ጤና ይስጥልኝ ተመልካቾቻችን፣ እንዴት አላችሁ? ምስክር ነኝ። ወቅታዊ ምስክር ጀምሯል። ዛሬ በትላንትና የዶክተር አብይ እንግዲህ ከጆ ባይደን ጋር በስልክ ውይይት ማድረጋቸውን እንግዲህ በይፋ ተናግረዋል። በሁለቱ ሀገሮች መካከል ያለው ግንኙነት እየተሻሻለ የመጣበትና ሁለቱ ሀገሮች እንግዲህ እንካ በሰጥቶ መቀበል ላይ የተመሰረተ ግንኙነት ሊጀምሩ እንደሆነ በርካታ አመላካች ነገሮች አሉ። የአሜሪካ መንግስት በኢትዮጵያ ላይ የሚፈልጋቸው በርካታ የሆኑ ፍላጎቶች በመተግበር ላይ ነው የሚገኙት። ከዚህ በፊት እንግዲህ አይደፈሩም የተባሉት ፍላጎቶች በመደፈር ላይ ነው ያሉት። የኢትዮጵያ መንግስት ከአሜሪካ ጋር እንግዲህ አሜሪካ የምትፈልገው ነገር እያደረገ፣ አሜሪካ ደግሞ በተቃራኒው ደግሞ በተመሳሳይ ደግሞ ማለት ነው ለኢትዮጵያ መንግስት የምትሰጥበት አጋጣሚ ወይ ደግሞ መስጠት ያለባትን ነገር ልትሰጥ የምትችልበት ሁኔታዎች ክፍት እየሆኑ ያሉ ይመስላሉ። በአብዛኛው የአሜሪካ መንግስት በኢትዮጵያ ላይ መደረግ ያለበትን ወይም የሚፈልጋቸው ነገሮች በአሁኑ ሰዓት በመከናወን ላይ እንደሚገኙ በግልጽም ግልጽም ባልሆነ መንገድ በድብቅም የሚወጡ መረጃዎች በማመላከት ላይ ነው የሚገኙት ማለት ነው። ይሄ ሁኔታ ደግሞ ቻይናን በተለይ ሩሲያን ያስደሰተ ሁኔታ አይደለም ማለት ነው። በስብሐት ነጋ መፈታት በቀጥታ እንግዲህ የአሜሪካ ትዕዛዝ እንዳለበት በርካታ ወገኖች በመናገር ላይ ነው የሚገኙት። ይሄ ብቻም ሳይሆን አሁንም በድብቅ የሚወጡ መረጃዎች እንደሚያመለክቱት ሌሎች የድንበር ማካለል፣ የድንበር ግዛቶችን የተመለከቱ የአሜሪካ ፍላጎቶችም እንግዲህ የኢትዮጵያ መንግስት ሊፈጽም እንደሚችል አመላካች ማስረጃዎች ወይም ሚስጥሮች በመውጣት ላይ ነው የሚገኙት ማለት ነው። እነዚህ ሁኔታዎች እስከ መቼ ይሄዳሉ? መቼ ነው የሚፈነዱት? እነዚህ በይፋ ማለት ነው የሚሉትን አብረን የምንመለከታቸው ነው የሚሆኑት ማለት ነው። አሁን ግን የኢትዮጵያ መንግስት በግልጽ እንደሚያሳየው ከአሜሪካ መንግስት ጋር በመስራት ላይ ነው የሚገኘው ማለት ነው። ወይም የአሜሪካ መንግስት ወይም ደግሞ የነ ጆ ባይደን አስተዳደር የሚፈልጋቸው ፍላጎቶች ኢትዮጵያ ላይ እንግዲህ በመፈጸም ላይ ነው የሚገኙት ማለት ነው። የስብሐት ነጋን ከእስር መፈታት ጨምሮ ወይም ደግሞ ጀምሮ ማለት ነው። ይሄ በግልጽ መቀመጥ ያለበት ሁኔታ ነው ያለው። በግልጽ መቀመጥ ያለበት ሁኔታ አሜሪካና ኢትዮጵያ በዚህ ሰዓት ጥሩ ግንኙነት ለመመስረት እንግዲህ ዳር ዳር እያሉበት ያሉበት ሁኔታ ነው ያለው ማለት ነው። የመጀመሪያው ጥያቄ ይሄ የሚመጣ ከሆነ ይሄ ሁሉ መስዋዕትነት፣ ይሄ ሁሉ ግርግር፣ ይሄ ሁሉ የሰው ሕይወት መጥፋት ለምን አስፈለገ የሚለው የተለመደ ነው። ኢትዮጵያ ውስጥ በነገራችን ላይ ጦርነት በትክክል ተካሂዶ አይታወቅም። ምንም ክርክር የለውም። የኢትዮጵያና የኤርትራ ጦርነት እኮ ከ100,000 በላይ ኢትዮጵያውያን ተገለው እኮ ከዛ በኋላ ሳምንት አንድ ወር ሳይሞላ እኮ አልጀርስ ላይ ኢሳያስና መለስ ዜናዊ ቁጭ ብለው ተፈራርመዋል። አንተ እንካ፣ አንተ እንካ፣ ይህንን እንካ፣ ይህንን አደርግልሃለሁ ተባብለው ማለት ነው። አዲስ ነገር የለውም የሁለቱ ሀገሮች መስማማት በአልጀርስ ላይ ማለት ነው። ይሄ ብቻም ሳያንስ ስዩም መስፍን ባድመ ለኢትዮጵያ ተሰጥታለች ብሎ ደግሞ መግለጫ የሰጠበትና ህዝቡን ያታለለበት ወይም ደግሞ ህዝቡን የሸወደበት የዋሸበት መግለጫ ነው የምታስታውሱት ነው። በ1991 ላይ ማለት ነው። ባድመ ለኤርትራ ተሰጥታ ስታበቃ ስዩም መስፍን መጥቶ በመግለጫው እንግዲህ ነፍሱን ይማረውና ማለት ነው ባድመ ለኢትዮጵያ ተሰጥታለች በማለት በኢትዮጵያ ህዝብ ላይ የቀለደበትን መግለጫ እንግዲህ በቅርብ ጊዜ የምናስታውሰው ነው ማለት ነው። ስለዚህ ከጦርነት በኋላ ያሉ ሂደቶች የኢትዮጵያ ታሪኮች የሚያሳዩት ምንድን ነው? የተገላቢጦሽ ነው። ከጦርነት በኋላ ያሉት ውጤቶች የሚያሳዩት ህዝብን የሚያሳዝን ነው። ከህዝብ ጋር ተቃራኒ ሆኖ የመቆም ነው። የህዝብን ፍላጎት የሚጻረሩ ውጤቶች ከጦርነት በኋላ መምጣታቸው ኢትዮጵያ ውስጥ አሁን የመጀመሪያው አይደለም። በተከታታይ አሁን እንኳን ከኢህአዴግ ስልጣን ከ30 ዓመት ወዲህ እንኳን ባለው ጊዜ ውስጥ እንግዲህ በተደረጉ ጦርነቶች ውስጥ ህዝብን ከጦርነት post war የምንለው ማለት ወይም ከጦርነት በኋላ ያሉት ውጤቶች እንግዲህ የህዝብን ፍላጎት የሚጻረሩ፣ ህዝብን የሚያሳዝኑ፣ ህዝብን የሚያሸማቅቁ አይነት ውጤቶች፣ ውሳኔዎች የተለመዱ ናቸው። አሁንም አዲስ አይደለም ማለት ነው በዚህ መንግስት እየተደረገ ያለው። ዞሮ ዞሮ ግን የሆነ ሆኖ ግን ቀጣይ በተለይ በድንበር ማካለል ላይ፣ በድንበር ውሳኔዎች ላይ፣ በግዛት ቦታዎች ላይ እንግዲህ የሚደረጉ ውሳኔዎች በቀጣይ የሚጠበቁ ናቸው። ህዝብም እየጠበቀ ያለው በተለይ የአማራ ህዝብ እንግዲህ ይህንን በጉጉትና በንቃት እየጠበቀ ያለበት ሁኔታ እንዳለ በርካታ አመላካች ማስረጃዎች እና መረጃዎች፣ ዜናዎች በመውጣት ላይ ነው የሚገኙት ማለት ነው። እነዚህ የድንበር ውሳኔዎች ሲወጡ ደግሞ ቀጣይ ሂደቱ ምን ሊመስል እንደሚችል የምናየው ነው የሚሆነው ማለት ነው። ስለዚህ አሁን መናገር የሚቻለው የአሜሪካና የኢትዮጵያ መንግስት ግንኙነት እንደ አዲስ መነቃቃት ጀምሯል ማለት ነው። እስከ ውይይት ድረስ መጥተዋል ማለት ነው። ጆ ባይደን በጣም ከፍተኛ የሆኑ ዱላዎችን በዚህ መንግስት ላይ ሲያሳርፍ ቆይቷል። ይሄ ይቀጥላል። እኛ አንንበረከክም። እኛ የትም የነሱ ስንዴ፣ የነሱ እርዳታ፣ የነሱ ገንዘብ፣ የነሱ ዲፕሎማሲ የትም አያደርሳቸውም። ቢቀርም እኛ እንደ ሀገር እንቀጥላለን፣ ምንም አይመጣብንም ሲባል ነበረ። አሁን ደግሞ ትናንትና ያው ሲጠበቅ እንደነበረው እንግዲህ የሁለቱ ሀገሮች የአሜሪካና ኢትዮጵያ ከፍተኛ መሪዎች ወይም መሪዎች ማለት ነው ውይይት አድርገዋል። ውይይታቸው ሊሆን የሚችለው እንግዲህ ይሄን አድርግ፣ ይሄን አድርግ፣ እኛ ደግሞ ይህንን እናደርግላለን። ሌላ እኮ ምንም የአሜሪካ በነገራችን ላይ የውጭ ጉዳይ ፖሊሲ እኮ ግልጽ ነው። ይሄን አድርግ ይሄን አድርግ ነው የምትልህ። አንተ ይህን ካረክ ደግሞ ጥቅሞችህ ይሄ ይሄ ደግሞ ይሰጠዋል ነው የምትለው። Give and take የሚባለው ነው የአሜሪካ የውጭ ጉዳይ ፖሊሲ። ምንም ክርክር እኮ የለውም። ይሄን አላረግም ካልክ ደግሞ ይሄ ትከለከላለህ፣ አይሰጥም። እንደውም ሌላ ጦስ ታመጣለህ። ከስልጣንም ልትወገድ ትችላለህ፣ ልትገደልም ትችላለህ፣ ልትባረርም ትችላለህ፣ ልትታሰርም ትችላለህ። ይሄ ነው የአሜሪካ የውጭ ጉዳይ ፖሊሲ። ጥቅሜን አክብርልኝ ነው። ጥቅሜን ላክብርልህ ብላ አሜሪካ መታ አታውቅም። በነገራችን ላይ በውጭ ጉዳይ ፖሊሲዋ በግልጽ ነው ያለው። ጥቅሜን አክብርልኝ ነው የመጀመሪያው ጥያቄ። ኢራቅም፣ የመንም፣ ሶሪያም፣ አፍጋኒስታንም፣ ቻይናም፣ ሩሲያም everywhere ያለው የአሜሪካ የውጭ ጉዳይ ፖሊሲ ጥቅሜን አክብሩልኝ ነው። አሁን መጀመሪያ አካባቢ እንግዲህ የኢትዮጵያ መንግስት ጥቅምሽን አናከብርም፣ የእኛ ጥቅም ይሄ ይሄ ነው ብሎ ነበረ ሲንገታገት የነበረው ማለት ነው። አሁን የሚያሳዩትን መረጃዎች ደግሞ ምንድን ነው? እሺ ጥቅማችሁን እናክብርላችሁ የሚል አይነት መልእክት ሊኖረው እንደሚችል ይሄ ምንም ክርክር አያስፈልገውም። ውይይቱን በግልጽ ባላዳምጠውም ወይም ባላየውም እንግዲህ ሊሆን የሚችለው ምንድን ነው የምትፈልጉት እንደሚሆን የመሪው የጠቅላይ ሚኒስትር አብይ አህመድ message ይሄ ሊሆን እንደሚችል ምንም ክርክር የለውም ማለት ነው። የስብሐትም ነጋ መፈታትም እንግዲህ አንዱ የዚህ ማሳያ ነው። ተደራደሩ፣ ተነጋገሩ፣ ተኩስ አቁሙ፣ ይሄ border ላይ ያሉ ድርድሮችን እንግዲህ በሰላም ፍቱ፣ የትግራያኖችን ምናምን የሚሉትን ነገሮችን እንግዲህ ማክበር ነው። ዞሮ ዞሮ ሌላ ጥያቄ ያላቸው አሜሪካዎች አይመስለኝም ከዚህ በፊት ማለት ነው። ከዚህ በፊትም አሁንም ባለው ሁኔታ ማለት ነው። ሌላው ኢሳት የተባለው እንግዲህ የጣቢያ አለ። ኢሳት የተባለው ጣቢያ እንግዲህ እጅግ በጣም የዕለታዊ የሚባል ፕሮግራም አላቸው። ይሄ ዕለታዊ ያለው የተባለው ፕሮግራም የተወሰኑ ጋዜጠኞች ይደረደሩበትና እንግዲህ በተለይ መንግስትን የሚደግፉ ሀሳቦችን የሚሰጡበት ፕሮግራማቸው ነው ኢሳት የተባለው ፕሮግራም ማለት ነው። በጣም በሚገርም ሁኔታ ይሄ ፕሮግራም ህዝብን የሚያሳስት፣ የሚሸነግል፣ ህዝብን የሚያደናግር እና ገለልተኛ ሆኖ ለመምሰል የሚቀርብ አይነት ፕሮግራም ነው። እንግዲህ ዕለታዊ የተባለው ፕሮግራም በየትኛውም መንገድ የመንግስት ኃላፊዎችን መደገፍ፣ ቢሳሳቱም ትክክል ናቸው ብሎ ማውራት፣ ህዝብ ላይ የተሳሳተ መረጃዎችን መጫን፣ እንደዚሁም ደግሞ ጥቅም ላይ የተመሰረተ መረጃዎችን ማስተጋባት እንግዲህ ማስተጋባት የዚህ ዕለታዊ የተባለው ፕሮግራም የብዙ ጊዜ መነሻዎቹና ፕሮግራሞቹ ውጤቶች ማሳያ ናቸው። እንግዲህ እስካሁን ድረስ ባየነው ሁኔታ ማለት ነው። አሁን በዚህ critical በሆነ ጊዜ፣ እጅግ በጣም አደገኛ በሆነ ጊዜ፣ እጅግ በጣም የህዝብ ፍላጎት እና ጥያቄዎች እየበረከቱ በመጣ ጊዜ፣ ለምን የሚባሉ ሀሳቦች እየተነሱ በመጡበት ጊዜ እንኳን፣ በዚህ ጊዜ እንኳን የመንግስትን ውሳኔ ለመደገፍ፣ የመንግስት ውሳኔ ትክክል ነው፣ እነ ስብሐት መፈታታቸው ትክክል ነው አይነት የሚመስል ድራማ በዚህ ዕለታዊ በተባለው የኢሳት ፕሮግራም እንግዲህ እየተስተጋባ ወይም ደግሞ እየተንጸባረቀ ነው የሚገኘው ማለት ነው። ይሄ የሚጠበቅ ነው፣ ምንም ክርክር የለውም። ነገር ግን የዚህ ፕሮግራም ያው ተመልካች እንግዲህ ከጊዜ ወደ ጊዜ እየቀነሰ የመጣበት፣ ህዝቡም ያው አንቅሮ እየተፋው ያለው ፕሮግራም ነው። ይሄ ፕሮግራም ዕለታዊ የተባለው ፕሮግራም ማለት ነው። ምክንያቱም ብዙ ጊዜ በተደጋጋሚ የሚታዩት ሀሳቦች ምንድነው? እውነታውን ተመስርቶ ከማውራት ይልቅ፣ እንደ ጋዜጠኛ ያሉትን ነገሮችን ከመፈልፈል ይልቅ እንግዲህ የመንግስት ባለስልጣናት የሚያወሩትን ወሬ እያስተጋቡ፣ ቢሳሳቱም እንኳን አይ አልተሳሳቱም፣ እነሱ እኮ ትክክል ናቸው፣ አይሳሳቱም ብሎ ይሄ ዕለታዊ ፕሮግራም እስከ ማንጸባረቅ የሚደርስበት ሁኔታ ነው ያለው። የሽመልስ አብዲሳን እንግዲህ የምናስታውሰው ነው። Confused or convinced, convince or confused ያለውን ፕሮግራም ማለት ነው። ካስታወሳችሁት ይሄ ሊል አይችልም፣ ሌላ ነገር ለማለት ፈልጎ ነው እንጂ ከተቻለ convince ማድረግ ካልተቻለ confused ማድረግ ነው አይደለ ያለው የሽመልስ አብዲሳ ንግግር ከዚህ በፊት ካስታወሳችሁት ከዛሬ ዓመት ከ6 ወር ከ2 ዓመት በፊት ማለት ነው። ይህንን ፕሮግራም ይዘው ዕለታዊዎች የተባሉት የኢሳት ሊል አይችልም፣ ይህንን ሌላ ለማለት የፈለገው ሌላ ነገር ነው ብሎ እንግዲህ እስከ መከራከር ነው የደረሱት። አሁንም በስብሐት ነጋ መፈታት ጋር ተያይዞ እንግዲህ ያሉትን ውጤቶችና ትንታኔዎችን ከመንግስት ጎን በመቆም ትክክል ነው፣ ደግ ነው ያደረገው አይነት የሚሉ ዕለታዊ የተባለው ፕሮግራም እንግዲህ እስከ ማንጸባረቅ የደረሰበት ሁኔታ ነው ያለው። በእርግጥ ህዝቡ አውቆታል፣ ምንም ክርክር የለውም። ብዙም አይፈልገውም ፕሮግራሙን። ያው በርካታ የሆኑ ተመልካቾችም እየቀነሱበት የራሳቸው ሰዎች እያዩት ካልሆነ በስተቀር እንደ በፊቱ ህዝባዊ ፕሮግራም ነው ብሎ ቁጭ ብሎ ህዝቡ የሚያይበት ፕሮግራም አይደለም፣ ዕለታዊ የተባለው ፕሮግራም ማለት ነው። ህዝቡ ነቅቷል፣ ቀድሟል፣ ብዙ መረጃዎች አሉት። እነሱ ከማውራታቸው በፊት ህዝቡ ከነሱ በፊት በርካታ መረጃዎችን ይዞ ነው feed የሚደረገው ወይ ደግሞ እያገኘ የሚተነትነው ህዝቡ ማለት ነው። ስለዚህ እነሱ ከዚህ በኋላ የስብሐት ነጋ መፈታት ትክክል ነው አይደለም ቢሉም ባይሉም ህዝቡ ግን የሚረዳው፣ የሚያየው፣ የሚያውቀው ነገር አለ። የተቆጣ ህዝብ ነው ያለው፣ ያኮረፈ ህዝብ ነው ያለው፣ በርካታ ጥያቄዎችን ይዞ ቁጭ ያለ ህዝብ ነው ያለው ማለት ነው በዚህ ጉዳይ ላይ ማለት ነው። ስለዚህ የኢሳት ዕለታዊ ፕሮግራም ይሄ ነው ያ ነው አለም አላለም ለውጥ አያመጣም። ችግሮችን ለመሸፋፈን ወይም ደግሞ ችግሮችን ትክክለኛ ገጽታቸውን እንዲወጡ ለማድረግ ቢሰራም ባይሰራም ለውጥ አያመጣም ማለት ነው። ሲጀመር ፕሮግራሙም ያለው ተመልካች በጣም ዝቅተኛ ስለሆነ እዚህ ግባ የሚባል ፋይዳ አይኖረውም ማለት ነው። እንደ አጠቃላይ ግን ስናየው ግን የምናየው ነገር ቢኖር የኢሳት ዕለታዊ የተባለው ፕሮግራም እጅግ በጣም አራጋቢ ቃል አቀባይ ወይ ቃል አቀባይ መሆን ነው። የመንግስት ቃል አቀባይ ሆኖ ቁጭ ብሎ እሱን በትክክል ሚናህን ለይተህ ቁጭ ብለህ ቃል አቀባይ ነኝ፣ ስለዚህ በዚህ ደረጃ ነው ሙያዬ ስራዬ ብሎ በስነስርዓት ያው መንግስት ኮሚኒኬሽን መጥቶ ቃል ማቀበል ነው። አይ ጋዜጠኛ ነኝ ልንተነትን ነው ወይም ደግሞ የህዝብን ፍላጎት ልናንጸባርቅ ነው የሚለው ሀሳብ ከሆነ ደግሞ ያላቸው መነሻቸው ያ ከሆነ ደግሞ በትክክል ቁጭ ብለው ተገማግመው ወይም ደግሞ ውይይት አድርገው አቅጣጫቸውን አስተካክለው ትክክለኛ የጋዜጠኝነትን መርህን የተመለከተ መረጃዎችን ለህዝብ ማቅረብ ይኖርባቸዋል። ከዛ በተረፈ ግን በዚሁ የሚቀጥሉ ከሆነ ግን ተመልካቾቻቸው ከዚህም የባሰ እየወረደ መጨረሻ ላይ ቤታቸው ቁጭ ብለው ብቻቸውን የሚያወሩበት አጋጣሚ ወይም ጊዜ የሚመጣበት ሁኔታ ሩቅ አይሆንም ለማለት ነው። በሁለት አቅጣጫዎች ነበር ዛሬ የምስክር ወቅታዊ የነበረው፣ የአሜሪካና የኢትዮጵያ ግንኙነት እየተሻሻለ መምጣትና የህዝቡን ማኩረፍ፣ እንደዚሁም ደግሞ የኢሳት ዕለታዊ የተባለው አወዛጋቢ ፕሮግራም በርካታ የሆኑ ቅሬታዎችን እያመጣ የህዝብ ተመልካቹንም ቁጥር እየቀነሰበት እንደሆነ የሚያሳይ መረጃ ነው እንግዲህ ይዤላችሁ የቀረብኩትኝ። ሃርመኒ ብሮድካስት ሰርቪስን like፣ comment፣ subscribe፣ share በማድረግ ትኩስ መረጃዎች እንዲደርሳችሁ ያድርጉ። ምስክር ነበርኩኝ። ሰላም።